ሩዝ በዶሮ ፈጣን ነው የሰራሁት፣ በጣም ፈጣን ነው ማለት አሰራር ቀላል ነው። ይሄ ቅመሙን ላንሳው ሲበሉ እንዳይረብሻቸው። ለአሰራር ቀላል ነው። በዛ ላይ ጣዕሙ እንዴት ደስ እንደሚል ልነግራችሁ አልችልም። ሩዙ ደግሞ በደንብ ምንድነው እንደዚህ የሆነ በቃ ጉርስ ስታረጉት የሆነ ምንድነው ማላመጥ ምናምን አያስፈልገውም። ደስ የሚል ሩዝ ነው ማለት ነው። እንዴት ደስ ይላል መሰላችሁ። ብስሚላ ወላሂ ትወዱታላችሁ እናንተ ብቻ ቪዲዮን እስከ መጨረሻው እና ቤት ውስጥ ሞክሩት። አስተያየታችሁን ጻፉልኝ። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን በመጫን ሁሌ ቤተሰብ መሆን ትችላላችሁ። የምሰራው በየቀኑ እንዲደርሳችሁ ማለት ነው። ከቀጣዩ ቪዲዮዎች ጋር መልካም ቆይታ። ዶሮውን 8 ቦታ ነው የቆራረጥኩት። አንዱን ዶሮ ቆዳውን ልጨዋለሁኝ። እርድ፣ ትንሽ የፈርኖ ዱቄት፣ ጨውና የሎሚ ጭማቂ ለውሼ ዶሮ እንደዚህ ካስቀመጥኩ በኋላ በድጋሚ በውሃ በደንብ አጥበዋለሁ። ታጥቦ የተዘፈዘፈ ሩዝ አለኝ። እዚህ ጋር ቅመማ ቅመሞች አሉኝ። እዛ ጋር የሚታያችሁ ከሆነ እነዚህ ደረቅ ቅመሞች ናቸው። ቀረፋ፣ ባህራት ነጅም ይባላል ይሄኛው። ይሄ ደግሞ አውረቀልጋል ወይም አውረቀል ሎሪ ነው። እዚህ ጋር ድብልቅ ቅመም ራሴ ፈጭቼ ያዘጋጇቸዋለሁ። ሰባ ባህራት ወይም ባህራት ካሪ ወይም ደግሞ ከአባት ማጂ መጠቀም ትችላላችሁ በዚህ ፈንታ ማለት ነው። እዚህ ጋር ደግሞ ኩርኩም ወይም እርድ አለ። እዚህ ጋር ላይ የተጻፈበት ኩርኩም ይባላል በአረብኛ እርድ ማለት ነው። ያው ጨው አይነገርም፣ ምክንያቱም ያው ምግብ ውስጥ ግዴታ ስለሆነ ማለት ነው። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ ቀይ ሽንኩርት በደቃቁ የተከተፈ እና ነጭ ሽንኩርትና ዝንጅብል ጁስ ያስፈልጋል። ሩዝ ስለሆነ እንዳይታይ ሽንኩርቱ በጣም ደቃቅ መሆን አለበት እና ቃሪያ፣ የፈረንጅ ቃሪያ፣ فلفل بارد ወይም ደግሞ ለስንግ የሚሆን ቃሪያ ሳቀነጥሱት እንደዚሁ መጠቀም ትችላላችሁ። እና ወደ አሰራሩ እንሄዳለን። ያው ቀይ ሽንኩርትና ዘይት አድርጌያለሁ ሩዝ በምሰራበት ድስት ማለት ነው። ቅድም ያላሳየኋችሁ ደግሞ ቅርንፉድ ጨምሬበታለሁ። ቅርንፉድ፣ بهارات ነጅብ፣ ቀረፋና አውርቀል ጋር አለ። ቅርንፉል ወይም ደግሞ ምስማር ይባላል ቅርንፉድ በአማርኛ። ይሄኛው بهارات ነጅብ ማለት ደግሞ አንዳንዴ በኮከብ የምትመስለው ቅመም ማለት ነው። ይሄ ዳርሲን ይባላል። ይሄኛው ዳርሲን ከዛኛው normally እንደዚህ ከምናውቀው ቀረፋ ትንሽ ይለያል። ይሄ በጣም አሪፍ ቀረፋ ነው፣ እንደዚህ ጥምልል ያለው ማለት ነው። ሱፐር ማርኬት ውስጥ ካገኛችሁ ይሄኛው በጣም አሪፍ ቀረፋ ነው። እጨምራለሁ ሽንኩርቱ ላይ ማለት ነው። ነጭ ሽንኩርትና ዝንጅብል አደርጋለሁ። አጥቤዋለሁ ዶሮውን፣ እሱንም አደርጋለሁ። ቅድም ቃሪያ፣ የፈረንጅ ቃሪያ ያልኳችሁ ይሄንን ነው። የፈረንጅ ቃሪያ ይሄ የስንግ ነው። እዚህ ጋር ደግሞ የሚጥሚጣ ቃሪያ አለ። ከሶስቱ አንዱ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር ደግሞ كزبرة بقدونس ሽብንት አንድ ላይ ተከትፎ የተዘጋጀ አለኝ። አሁን ምንድነው የማደርገው? እርድ አደርግበታለሁ ሽንኩርቱ ላይ ማለት ነው። እርድ እንደምትፈልጉት የሩዙን color መቀየር ከፈለጋችሁ ማብዛት ትችላላችሁ። ግን በጣም እርድ አታብዙ፣ የምግቡን ጣዕም ይቀይርብናል። Color ኡ እንዲቀየር ስንፈልግ ሳናስበው ጣዕሙን ይቀይርብናል። አሁን ዶሮውን አደርጋለሁ። ነጭ ሽንኩርትና ዝንጅብሉ ጁስ ስለሆነ ችግር የለውም። በማንኛውም ሰዓት ብታደርጉት ማለት አሁንም ከዶሮ ካደረጋችሁ በኋላ ቢሆንም ችግር የለውም። ዋናው ነገር ጁስ መሆኑ ነው። ሩዝ ስንበላ ገጭ ገጭ እንዳይል በጣም የላመ መሆን አለበት። ያጠብኩትን ዶሮ አንዱን ዶሮ 8 ቦታ ነው የቆራረጥኩት። ያ አላህ። አሁን ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርትና ዝንጅብሉን እንደነገርኳችሁ በጣም የላመ መሆን አለበት። የምትፈልጉትን ቃሪያ መጠቀም ትችላላችሁ። አቃጥሱት እንዳያቃጥል ከፈለጋችሁ ወይም ፍሬው ደግሞ ውስጡ እንዳይገባ ከፈለጋችሁ ሩዝ ውስጥ አትቀንጥሱት። ለምን ከተቀነጠሰ ውስጥ ያለው ፍሬ ወደ ሩዝ ላይ ይሄዳል ማለት ነው። ስለዚህ እና ደግሞ በኋላ ላይ ስታቀርቡ ደግሞ እነዚህ ደረቅ ቅመሞች ቅርንፉድን፣ ቀረፋው ምናምን አንሱት ከምግቡ ላይ ማለት ስታቀርቡ በኋላ ላይ። ይሄ ፈጣን ሩዝ ነው በጣም እዙ ላይ ነው ሩዝን የማደርገው። ዶሮ ይበስላል ወይ ሩዙ ቀድሞ አይበስልም ወይ ምናምን ለምትሉ ልጆች እኩል ነው የሚበስለው። ምንም አትጨናነቁ። ዋናው ነገር መጀመሪያ ስታጥቡ በሎሚ መዘፍዘፍ አለበት። መዘፍዘፍ ስላችሁ ውሃ ጨምራችሁ ሳይሆን ልክ እንዳያችሁት በቪዲዮ መጀመሪያ ላይ ተለውሶ ዝም ብሎ ነው የሚቀመጥበት እንጂ ውሃ አይደረግበትም። እና ገና ያሁን ደግሞ የሎሚ ጭማቂ ያደርግበታለሁ። የሎሚ ጭማቂ፣ እርጎ ወይም ደግሞ لبن መጠቀም ትችላላችሁ እንደፈለጋችሁ እንደምርጫችሁ። Fresh የሎሚ ጭማቂ ቢሆን አሪፍ ነው። ሎሚው አንደኛ የዶሮውን ቃና ጣዕም አሪፍ ያደርገዋል። ሎሚ በሩዝ በጣም ደስ ይላል።
ሽታውን ያስወግደዋል። በጣም አሪፍ ነው የሚሆነው ሎሚ ሲኖረው ማለት ነው። እና እንዳይረብሻችሁ እኔ ሎሚ ማድረጌ ለምን ምናምን ብላችሁ ጥያቄ እንዳይፈጥርባችሁ። በጣም አሪፍ ነው ሎሚ በሩዝ ማለት ነው። አንደኛ ቶሎ ይበስላል፣ ሁለተኛ ለቃናው በጣም አሪፍ ነው። አያችሁት? ማሻአላህ። የቀረኝ ምንድነው አሁን ቅመም አላረኩም። እዚህ ጋር ድብልቅ ቅመም አሳይቻችኋለሁ። ድብልቅ ቅመም የምትፈልጉትን እናንተ መጠቀም ትችላላችሁ፣ ግን አታብዙበት። ይሄ ድብልቅ ቅመም ምንድነው መሰላችሁ? ከዝበር አለው፣ ቁንደ በርበሬ አለው፣ ሄል አለው። የምትፈልጉትን እናንተ። ከዛ እነዚህ ደግሞ ይሄ بقدونس كزبرة شبنت ነው። አሪፍ ጣዕም ነው የሚሰጠን። ህፃናት የማይበሉ ከሆነ አታርጉ። እንደዚህ አሁን ሲያዩ ህፃናት ሩዝ ላይ እንደዚህ አይነት ነገር የማይበሉ ከሆነ አታርጉበት። በስተመጨረሻ ሩዙ ከበሰለ በኋላ ከላይ ነስነስ አድርጋችሁ ክድን አድርጉት። ራሱ ጣዕሙን ይሰጣል። ወይም ደግሞ ናዕና የምትወዱ ከሆነ አገር ቤት ቄጤማ ላይ የምናደርገው ነው ናዕና ማለት። እሱን ብታረጉበት ራሱ ከላይ እንዴት እንደሚጥም ወይም ከትፋችሁ እንደዚህ አንድ ላይ ብትጨምሩት በጣም ነው የሚጥመው። ይሄን አሁን ከአንድ ከ5 ደቂቃ በኋላ ሩዝ ነው የምጨምረው። ሩዝ ስጨምር ሩዙ መጀመሪያ ታጥቦ የተዘፈዘፈ መሆን አለበት። ሌላው ደግሞ ሙቅ ውሃ ነው የምንጠቀመው። ጨው አላረኩበትም። ጨው እንደየምርጫችሁ፣ ምክንያቱም ሩዙ ምን ያህል ነው የሚለው እናንተ ጋር ስለሚቀር ማለት ነው። የምትሰሩት ሩዝ ስለሚወስነው ማለት ነው። እና ደግሞ ያው አንዳንድ ጨው ያሰማል፣ አንዳንዱ አያሰማም። ስለዚህ ይሄን ያህል ጨው ማለት አይቻልም። ምግብ ሲሰራ እኩል አይመጣም ማለት ነው። ጨው ችግር የለውም። በኋላ ላይ ውሃ ጨምረን ሩዙን ከጨመርን በኋላ ሙቅ ውሃ እንጨምራለን። ሲፈላ ቀምሰነው ጨው ካነሰ እንጨምራለን። ስለዚህ እዚህ ጋር ጨው ማብዛት አያስፈልግም። ቅመም ከሌላችሁ የተዘጋጀ ድብልቅ مكعبات ማጂ ምንድነው የሚባለው ይሄ ማጂ ኪዩቡን የዶሮውን ማለት ነው መጠቀም ትችላላችሁ። ወይም ደግሞ بهارات دجاج የዶሮ ቅመም መጠቀም ትችላላችሁ። የተወሰነ ደግሞ አንድ 5 ደቂቃ ከድኜ እንትን ይላል ምንድነው ጣዕሙን ይይዛል ማለት ነው። 5 ወይም ለ10 ደቂቃ ከዚህ የበለጠ አታቆዩት፣ ይበስላል። ምንም የማያሳስባችሁ ነገር የለም። አሁን ሩዙን አደርጋለሁኝ። ሽታው ራሱ ይታወቃችኋል፣ ዶሮ ማለት ነው። ሲቁላላ እንትን ይላል። በጣም ነው ደስ የሚለው። ብዙ ሩዝ ይመስላል የምሰራው፣ ድስቱ ትንሽ ነው እና እንደዚህ አንድ ላይ ከዶሮ ጋር በመጀመሪያ ውሃ ሳንጨምር በፊት እናዋህደዋለን። ውሃ ጨምራለሁ። ሙቅ ውሃ ሲፈላ ካነሰው ጨው እጨምራለሁ። ሲፈላ ማለት ነው። ውሃውን ልክ እንደፈላ ጨውን እቀምስና ካነሰ እጨምራለሁኝ። ይሄው ይሄን እንደዚህ አዋህደነዋል ማለት ነው። እንዴት አሪፍ ሩዝ መሰላችሁ! በደንብ ሲፍለቀለቅ ሲፈላ ማለት ነው። ጨውን ቀምሳችሁ ጨው ካነሰ ጨምሩ። ጋዙን ቀነስ አድርጉት፣ በጣም ሳይሆን ቀነስ። ከዛ ደግሞ በደንብ እንደዚህ ውሃውን ሲመት ደግሞ በደንብ ቀንሳችሁ ቀስ እያለ ይበስላል ማለት ነው። እንደዚህ በሹካ ነካ ነካ አድርጉት፣ የሆነ የተያያዘ ሩዝ ጭምልቅ ያለ እንዳይሆን ማለት ነው። እንደዚህ ነካ ነካ በማድረግ እንፋሎቱ ወደ ላይ بخار ምንድነው እንፋሎቱ እንዲወጣ ማለት ነው። እንደዚህ በማድረግ መልሳችሁ ሸፍናችሁ በ قصدير ወይም ደግሞ ክዳኑ በደንብ የሚገጥም ከሆነ ችግር የለውም። የኔ እዚህ ጋር ያያችሁት ቀዳዳ አለው እንትኑ የራሱ የድስቱ ክዳን። ስለዚህ በ قصدير ሸፍነውና በደንብ ይበስላል ማለት ነው። ሙሉ ለሙሉ አልበሰለም ይቀረዋል። ቀስ እያለ ዶሮም ሩዙም አንድ ላይ ይበስላል። ይኸውላችሁ እንደዚህ ነው እንግዲህ ፈጣን ሩዝ ማለት። ሳውጣው ደግሞ አሳያችኋለሁኝ። ብስሚላ ማሻአላህ በጣም ደስ ይላል። ነው ሩዝ ደርሷል። አሁን ወደ ሳህኑ አደርገዋለሁ። አያችሁት? ብስሚላ ማሻአላህ። ቅመማ ቅመሞችን አሁን አነሳለሁ። ስናቀርብ ለሚበላ ሰው ደስ ስለማይል ማለት ነው። ዶሮንም ከላይ እናደርገዋለን። ማሻአላህ በጣም ደስ ይላል። Wow ሰላም። አያችሁት ዶሮ እንዴት እንደበሰለ ብስል ብሏል።
በ live ቪዲዮ ፌስቡክ ላይ ማሳይቻለሁ። በጣም ብዙ አስተያየት አለ፣ ደስ ይላል አስተያየታቸው። እናንተም ደግሞ በዩቲዩብ ቻናል ተከታታዮቼ ስሩና ሞክሩት። በጣም አሪፍ ምግብ ነው፣ ጊዜ ይቆጥባል። በዛ ላይ ደግሞ ልስልስ ያለ ሩዝ ነው። እንደዚህ በቃ በደንብ የበሰለ ዶሮ ጣዕሙ ምናምን በጣም ደስ ይላል። ማሻአላህ አያችሁት? አንዱ ራሱ ምን እንደሚያክል ሩዙ ማለት ነው። ትክክለኛ ቦስሞቲ ሲቀቀል እንደዚህ አንዱ ራሱ ምን እንደሚያክል ይረዝማል። ሲዘፈዘፍ በተለይ አያችሁት? አንዱ ምን እንደሚያክል ያው እንደዚህ ቢስሚላህ ማሻአላህ። አንዱን ዶሮ ስምንት ቦታ በመቆራረጥ እንዳሳየኋችሁ መስራት ትችላላችሁ። በሌላ ቪዲዮ ደግሞ በሌላ ቀን እስከምንገናኝ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ subscribe በማድረግ ሁሌም እንዲደርሳችሁ በማድረግ አትርሱ። በተጨማሪም የደውል ምልክቷን በመጫን ከዛን all የሚለውን በድጋሚ በመጫን ሁሌም የምሰራው ወደ እናንተ notification ዩቲዩብ message እንዲልክላችሁ የደውል ምልክቷን ማድረግ መጫን አትርሱ። ይህን ይመስላል የሰራነው ዶሮ። ማሻአላህ ተባረካላህ። በጣም ነው ደስ የሚለው። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክራችሁት አስተያየታችሁን comment ላይ ብጽፉልኝ በጣም ደስ ይለኛል። ምክንያቱም የቸፓቲውን በፌስቡክ page ማራኪ page ላይ ገብቼ የ group አለ፣ እዛ ገብቼ አሳይቻቸው comment ይጽፋሉ። በጣም ደስ የሚል አስተያየት ነው ያለው። እኔም ደስተኛ ነኝ በአስተያየታችሁ። ስለዚህ ይህንንም ሰርታችሁ ሞክራችሁት አስተያየታችሁን comment ላይ ጻፉልኝ። መልካም የስራ ጊዜ ይሁንላችሁ ሁላችሁም እህቶቼ። ይኸው like share ማድረግ አትርሱ ለጓደኞቻችሁ። ምግብ መስራት ለሚፈልጉ፣ ዩቲዩብ የማይጠቀሙ፣ እንዴት እንደሆነ መጠቀም እንደሚችሉ የማያውቁ ብዙ እህቶች ስላሉ የምታውቁትን እናንተም ለነሱ ለማሳወቅ የኔን ቪዲዮ share አድርጉላቸው። ሌሎች የምታዩትን ጠቃሚ ቪዲዮ የምትሉትን ለጓደኞቻችሁ share በማድረግ እናንተም ሰውን መጥቀም ትችላላችሁ። ይኸው ይህን ይመስላል የሰራነው ሩዝ።